እና እንዴት ኖት?
አለ።
ፍራሽ ያኔ ከተገዛ በኋላ አልተገዛሉትማ። ስንት አመት ነው? 2 አመት ገደማ ነው
መሰለኝ።
ቆይቷል በጣም። ከዛ በኋላ የረዱት ሰው አለ?
ማንም የለም።
ማንም የለም አይደል? እንዴት ነው ማለት ብርድ ቤቱም ቀዳዳ አለው።
ብርድ ይኸው ባለፈው እዚህ ጋር ወድቆ ጭቃው ወድቆ
በስመ አብ። ውይ ጭቃው።
ባለፈ ላሱ እንትን ተነቅሎ እሱ ነው ጎረቤቴ ነው መታልኝ።
ጎረቤት።
ይህ በሩ ወድቆብኝ ማለት ነው።
Okay።
እነሱ ናቸው ያስተካከሉ።
እሱ ነው የመታልኝ።
ጎረቤት።
ያው
ውጭ ላይ ያሉት።
አዎ፣ እሱ ነው የመታልኝ።
ምን አሁን ታዲያ ምን የሚበላ ነገር አለ?
አሁን እንጀራ ምናምን አሉ ማታ ያመጣሁት።
Okay፣ ሰው ደግፎት።
አዎ።
Okay። አሁን ብዙ የሚያስፈልጉት ነገር አለ። አሁን አንደኛ ነገር ብርዱ ቤቱ እንደሚታየው ነው።
እንደውም ብርዱ ሲነካኝ እያመመኝ ነው። ሰሞኑ በጣም አሞኝ ተኝቼ ነበር። አሁን ሳስል እዚህ ጋ ነው ቁስል እንደ ቁስል ነው የሚያመኝ። ምላሴም እንደዛው እግሬም እንደዛው በጣም ነው ማታ ማታ ሳስል ነው ማድለው በቃ።
በዚህ ብርድማ ከባድ ነው።
እያፈነኝ ማለት ነው። አፍንጫዬ ሁሉ እያፈነኝ ማታ ማታ እንደዚሁ።
አይዞኝ እግዚአብሔር አለ። አይዞኝ። እንግዲህ ተመልካቾቻችን እንደምታዩት ቤት ውስጥ ምንም ነገር የለም። ያው እኔና ጓደኞቼ ዝም ብለን ልናያቸው መተን ነው። ከዛ በዘለለ የሆነ ጊዜም እንደዚሁ ልናያቸው መተን ነበረ ከ2 ዓመት በፊት። ከዛ በኋላ ምንም ለውጥ የለም። ያው የሚበላ ነገርም ያው ሰው ደግፏቸው ነው፣ በዛው ነው የሚኖሩት። ከዛ በዘለለ ምንም ነገር የለም። Even ብርዱ ራሱ የሚኖሩበት ቤት እንደምታዩት ቀዳዳ በቀዳዳ ነው፣ የጭቃ ቤት። ብርዱ በጣም አስቸጋሪ ነው። በዚህ ሁኔታ ደግሞ በጣም ከባድ ነው። ሻይ እንኳን የሚያፈሉበት ነገር የለም ማለት ነው እና በጣም ከባድ ነው። ቤት ውስጥ ምንም ነገር የለም። እንግዲህ ይሄ ነው ያለው ነገር፣ ይሄንን ይመስላል ማለት ነው። በዛ ላይም ደግሞ እያመማቸው ነው። ይህንን ቪዲዮ የምትመለከቱት ቢያንስ የድርሻችሁን ብትወጡ እኛ ልናደርሳቸው እንችላለን ማለት ነው። ስሞትን ማን እንበል?
ሙሽዳ።
ሙሽዳ ማል?
ከማል።
ሙሽዳ ከማል። የት ነው የምኖሩት?
እዚሁ አኔዲማ።
ቡራዩ አኔዲማ።
ቡራዩ አኔዲማ ጠላጢዮን።
Okay፣ ጸረ ጽዮን።
አንቺ ነይ።
አንድ ልጆት አለታ። ነይ ነይማ ነይ።
ለአንቺ ብሎ መጣ።
ነይ እንግዲህ ምንድን ነው?
ምን ባለፈው አልመጡም አላየሻቸው?
ተዋት እና ልጆትም እንደ እርሱ ትንሽ ያማታል አይደል?
እሷማ ባለፈ ሰው ሁሉ እንደዚህ ሲለኝ ማለት ነው። ከዛ ያለኩበት ሐኪም ቤት የለም አዎ።
ለማሳከም።
ከዛ እሷ ምንም የለባትም አይዞሽ፣ የምግብ እጥረት ነው። እንደዚህ አንደኛ ደግሞ ጡት አልጠባችም።
Okay፣ ጡት
ልጅቷ ማለት ነው። ምንም በወተት ነው ዝም ብላ ያደገችው። ለምን አላስ እያለች እየጠባች እያለ አመማት። 6 ኪሎ ነው ለኳት። 6 ኪሎ ልጅት ማለት ነው። እየጠባች እያለ በጣም አመማት። ከዛ በግሉኮስ ነው የሁሉ ግሉኮስ ተተልኮላት ነው የዳነችው እንጂ እሷ ምንም የለባት። ነው የሆነ ነገር ላያሳዩሽ እኮ ነው።
በቃ ተይው፣ ሌላ ጊዜ ደግሜ አልመጣም። እንደዛ ከሆነ አልመጣም። እንደዛ ከሆነ በቃ እሺ፣ ምንም አይደለም፣ አይዞኝ። አሁንም ደግመን እናየታለን፣ ድጋሜ እንመጣለን። ይቺን ደግሞ የሆነች ትንሽ ልብስ ደግሞ ነገር ከሰው ያገኘን ነገር አለች እና ያው ባዶ እጃችን ከምንመጣ ብለን ነው እና ቢያንስ ዘንድሮ ያሉበትን አልጠየኳችሁ ለዛ ብዬ ነው።
ችግር የለም። ሰው እኮ አይመቸውም።
አዎ፣ የማያልፍ ነገር ደግሞ የለም።
ሰው እኮ አይመቸውም።
አዎ። Okay፣ ለብርድ የሚሆን ቢያንስ ቢያንስ ለብርድ ይሆናል።
ደግሞ ነጠላ ነች።
Wow።
ነጠላ ነገር ነች። ልበሱና ይበሉ።
እንግዲህ ተመልካቾቻችን እንደምታዩት ያለበት ቤት ይሄ ነው። ከዚህ በፊትም ዩቲዩባችንን ላይ ልናቀርብላችሁ ወደን ነበረ፣ ሞክረን ነበረ። እንግዲህ ያለው ነገር ይሄ ነው። አንድ ልጅ ያላቸው የሚረዳቸው ሰው የላቸውም። ልጃቸውም ተማሪ ነች። እሳቸው ደግሞ መንቀሳቀስ የማይችሉም ችግር ችግር ነው በዚህ ክረምት። በዛ ላይ የአእምሮ ታማሚ ናቸው። የሚለብሱት ነገር የላቸውም፣ የሚበሉት ነገር የለም። ቤት ውስጥ ምንም ነገር የለም። እንዳያችሁት ነው። ብንደግፋቸው ደስ ይለናል ማለት ነው። ቁጥር እናስቀምጥላቸዋለን። ነይ።
ልጃችሁ።
Okay፣ ይህንን ለልጅ ነይማ፣ አንቺ ስጦታ ነው። በቃ ተዋት፣ አታስጨንቋት። በቃ አታስጨንቋት። ከቻለች
እዚህ ውስጥ አድርጉና
አዎ፣ በፌስታል አድርግላቸው። ቢያንስ አንዳንድ ቅያሪ ሆኖታል።
እግዚአብሔር ከረዳን ደግሞ ተመልሰን እንመጣለን። ያለ ነገር
ይቺን ያዟት፣ ለምግብ ትሆናለች፣ ለእንጀራ ያዟት። በቃ አዲስ ነገር ካለ ወይም የሚደግፉት ሰው ካገኘን ድጋሜ እንመጣለን። እሺ፣ አይዞን፣ ምንም አይደለም። እሺ።